እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሰናል። ያው እንደተለመደው ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሱ፣ ቪዲዮም እንደሚመቻችሁ ስለማልጠራጠር ቪዲዮን like በማድረግ እንጀምራለን። ሁላችንም አንዴ like እንጫን። ወደ ቪዲዮ እንለፍ። እነሱ ጋር generation ወይም ትውልድን አብጠርጥረው ማጥናት ጀምረዋል። ትውልዶች የሚጋሩት አንድ የሚያደርጋቸውና መገለጫ የሆኑ ባህሪያቸውም በስፋት እየነገሩን ነው። ለማንኛውም እንደ አውሮፓውያን አቆጣጠር ከ1981 እስከ 1996 ባሉት ዓመታት ከተወለድክ ወይም ከተወለድሽ millennial generation ወይም millennial ትውልድ ይሉሻል፣ ይሉሃል። የ millennial ትውልድ መገለጫዎች ብዙ ናቸው። ብዙ ጥናቶች ተደርጎባቸዋል። አብዛኞቹ በዚህ ትውልድ ተወልደው ያደጉ ሰዎች ዓለም በቴክኖሎጂ በተሳሰረችበትና ዲጂታል በሆነችበት ወቅት ነው። አብዛኞቹ millennial ትውልዶች global citizen ወይም ዓለም አቀፋዊ ዜጎች ናቸው። ራሳቸውን ወደ ብሔራቸው ወይም ወደ ሀገራቸው ከመውሰድ ይልቅ ዓለም አቀፋዊነት ላይ ያመዝናሉ። ብሔሩ ወይም ሀገሩ ላይ እየተፈጠረ ስላለ ችግር ስታወራው ምን አገባኝ ሊልህ ጭምር ይችላል። የተሻለች ዓለምን ማየት ላይ ያተኩራሉ። ብዙዎች ይህ ባህሪያቸው ሀገር ወዳድ ወይም patriotic እንዳይሆኑ አድርጓቸዋል ሲሉ፣ ሌሎች ደግሞ ከብሔራቸው ወይም ከሀገራቸው ወጥተው ዓለም አቀፍነት ላይ እንዲያተኩሩ ስላደረጋቸው መልካም ነው ይላሉ። Millennial ትውልዶች ብዙ መገለጫዎች አሏቸው። ዋናው መገለጫቸው ግን ስንፍና ነው። አባዬ ስንፍና ነው ያልኩት። የስንፍና ጥጎች ናቸው ይባላል። ቁጭ ብለው ደሞዝ ቢበሉ አሊያም ቁጭ ብለው ከጓደኛቸው ጋር game እየተጫወቱ ቢውሉ ደስታቸው ነው። ስራ አይወዱም። ጉልበታቸው የሚያልቅ ይመስላቸዋል። በጣም ትንሽዬ ነገር ሰርተው ነገር ግን ትልቅ ነገር እንደሰሩ ወይም እንዳሳኩ እንዲታሰብላቸው ይፈልጋሉ። ትንሽ ሰርተው ኒውክለር እንዳበለጸገ ሰው ሊጀነኑም ይችላሉ። ስለ ሁሉም ጉዳይ አዋቂ መስለው መታየትን ይወዳሉ። ስለ ሙዚቃ፣ ኪነ ጥበብ፣ ፖለቲካ፣ ሳይንስ፣ አስትሮኖሚ ብቻ ምን አለፋ ሁሉም ነገር ላይ አዋቂዎች ነን ብለው ያስባሉ። ለምሳሌ አንድ ስለ አንደኛው የዓለም ጦርነት ብዙ መጽሐፍትን ካነበበ ሰው ጋር እኩል ሊያወሩ ይችላሉ። ነገር ግን እውቀቱን ያመጡት ከጎግል ላይ የተቀነጫጨቡ ካገኟቸው መረጃ ተነስተው ነው። ብዙ ነገራቸው ከላይ ከላይ ነው። ጠለቅ ብሎ ማንበብ አይመቻቸውም። መረጋጋት ወይም ትኩረት መስጠት ላይ እምብዛም ናቸው። አንድ ነገር ላይ ትኩረት ሰጥተው መቆየት የተራራ ያህል ይከብዳቸዋል። እያወራቸው ነው፣ እነሱ ጭንቅላታቸውን እየነቀነቁ እየሰሙ ነው። ነገር ግን እያዳመጡ አይደለም። ስልክ ማውራት አይወዱም። አንዳንዴ ስልክ ማውራት ከመጥላታቸው የተነሳ ለራሳቸው ጉዳይ እንኳን መደወል አይፈልጉም። በተቻላቸው መጠን ሁሉንም ነገር በ chat ወይም በ text መጨረስ ይመቻቸዋል። የሰዎች አይን እያዩ ማውራት አይደፍሩም። አካላዊ ተግባቦት ላይ ደካማ ናቸው። ሁሌም virtual ህይወትን ይመርጣሉ። ሌላስ ወቀሳ አይወዱም። ሞታቸው ነው። የሚሰሩት መልካም ተግባር ስታደንቅላቸው እንጂ ክፍተት ወይም ድክመታቸውን ስትነግራቸውም ፈጽሞ ውስጣቸው ደስተኛ አይሆንም። በመልካም ጎን ለመቀበል ይተናነቃቸዋል። ብልጠታቸው ድክመታቸውን እየነገርክ ስትወቅሳቸው ልክ ነህ፣ ሁላችንም ድክመታችንን የሚነግረን ሰው ያስፈልገናል ምናምን እያሉ ፈገግ ብለው ሊሰሙ ይችላሉ። ከዛ በኋላ ግን ድጋሚ አያገኙህም፣ ጠላታቸው ትሆናለህ። ያደጉት ሁሉንም ነገር ማድረግ ትችላለህ፣ የፈለግከው መሆን ትችላለህ እየተባሉ ነው። ለትንንሽ ስኬታቸው እየተሸለሙ የመጡ ትውልዶች ናቸው። እየተሳሳቱ እንኳን መምህርና ቤተሰባቸው ጎበዝ፣ በርታ፣ ጀግና እያሉ ያሳደጋቸው ነው። የፈተና ወረቀታቸው ሲታረምላቸው excellent፣ smart፣ very good እየተባለ ነበር። ይህንን የሚባሉት እየተሳሳቱ ጭምር ነው። ከ30 ተማሪ 20ኛ ወጥተው ሳይቀር ተሸልመዋል፣ ተበረታተዋል። ይህ የውሸት አስተዳደጋቸው እጅግ ስሜታዊና በትንሽ ነገር የሚከፉ እንዲሆን ያደርጋቸዋል። አትችልም፣ ሰነፍ ነህ፣ ይህንን አሻሽል ስለተባሉ ብቻ ሊቆዝሙ፣ ሊያለቅሱ ወይም ራሳቸውን ለማጥፋት ሊያመራቸው ይችላል። ብዙዎቹ millennial ትውልዶች ችግሮቻቸው የሚጀምሩት ትምህርታቸውን ጨርሰው ወደ ስራ ሲገቡ ነው። ትክክለኛውን ቀፋፊውን ዓለም ሲጋፈጡ የውሸት የሚያደንቋቸው ሲጠፋና ለትንንሽ ስኬታቸው የሚያሸልማቸው ሲያጡ ነው።
ይህንን ህይወት ማማረርና ዓለምን መርገም ይጀምራሉ። ሌላስ ባህሪ አብዛኞቹ ከማንም ሰው በተሻለ ህይወት ደስተኛ እየኖሩ እንደሆነ እንዲታወቅላቸው ይፈልጋሉ። ሲበሉ፣ ሲጠጡ፣ ሲዝናኑ፣ ሲጓዙ፣ ሲርባቸው፣ ሲታመሙ፣ ሲጠብሱ፣ ሲያገቡና ሲፋቱ ጭምር ሀገር ይወቅልኝ ማለት ይወዳሉ። Approval seekers ናቸው። የማህበራዊ ሚዲያ ገጻቸው ሁሉም የሚያነበው የግል diary ያቸውን ነው። ወጣ ያለ ነገር መስራት፣ ጫካ ለጫካ ካሜራ ይዞ መዞር፣ ተራራ መውጣትና ሀገራትን ወይም ቦታዎችን መጎብኘት ይወዳሉ። ይህንን ሲያደርጉ ግን ሁሌም የማህበራዊ ሚዲያ ተከታያቸው እንዲያዩላቸው ይፈልጋሉ። ፎቶ መነሳት አብዝተው ይወዳሉ። ነገር ግን ፍጹማዊነት አጥብቀው ስለሚሹ የተነሷቸውን ፎቶዎች ላይ አይረኩም። ሁሌም እንዳጠፉት አሊያም አቃቂር እንዳወጡ ነው። ስልካቸው አጠገባቸው ከሌለ ችግሮቻቸው መፍታት ይከብዳቸዋል። ለሁሉም ችግሮቻቸው መፍትሄ የሚያገኙት ከስልካቸው ላይ ነው። ሲታመሙ ሳይቀር ለመፍትሄ ሆስፒታል ከመሄድ ይልቅ መዳኛ መፍትሄዎችን ጎግል ማድረግ ይቀላቸዋል። ያዩት ነገር ሁሉ ያምራቸዋል። በየቀኑ ልብስና ጫማ ቢገዙ ውስጣቸው ነው። ነገር ግን በቂ ገንዘብ የላቸውም። ሁሌም እንደተበደሩ ነው። ደሞዛቸው ወር እስከ ወር አያደርስም። ከየትኛውም ትውልድ ያነሰ ቆጣቢዎች ናቸው። ስራ ይዘው ደሞዝ እየተከፈላቸው ሳይቀር ከቤተሰቦቻቸው እርዳታን ይፈልጋሉ። ሁሌም የሚከፍሉት ብድር አይጠፋቸውም። ቤት መግዛት እድላቸው ጠባብ ነው። Nomadic ወይም ዘላን ናቸው። ከሀገር ሀገር ወይም ከቦታ ቦታ እየተዘዋወሩ ተከራይቶ መኖርን ይመርጣሉ። አብዛኞቹ ተቀጥረው መስራት ይጠየፋሉ። ሁሌም የራሳቸው አለቃ መሆኑን ያልማሉ። ብር ሳያገኝ ወይም ሲላክልኝ የራሴን ቢዝነስ እጀምራለሁ ሲል ትሰማችኋላችሁ። መታዘዝ፣ ዝቅ ማለት፣ መላላክ ምናምን አይመቻቸውም። በጎነቱ ከየትኛውም ትውልድ በበለጠ ስራ ፈጣሪዎች ናቸው። ቢሮ መቀመጥ፣ ጠዋት 2 ሰዓት ገብቶ 11 ሰዓት መውጣትና በቁጥጥር አያምኑም፣ አይመቻቸውም። በዚህ ሰዓት ወጣህ፣ በዚህ ሰዓት ገባህ የማይባልበት መስሪያ ቤት መግባት ይመርጣሉ። ሲቀጥል ሊብራል ናቸው። ያን ያህል ወግ አጥባቂዎች አይደሉም። ነፃነታቸውን እስካገኙ ድረስ ማንም መራቸው ማንም አይጨነቁም። ከየትኛውም ትውልድ የተሻለ በራስ መተማመን አላቸው። አንዳንዴ እንደውም በራስ መተማመናቸው ጣራ ይነካና ይቀብጣሉ። በ multitasking ወይም በተመሳሳይ ሰዓት ብዙ መተግበር ላይ የተካኑ ናቸው። Text እያደረጉ በጆሯቸው ሙዚቃ ያዳምጣሉ። በዚህ ጋር ሌላ ደግሞ ይሰራሉ። በዚህ ጋር ሌላ እየሰሩ ልታያቸው ትችላላችሁ። ችግራቸው አንድ ነገር ላይ ትኩረት ሰጥቶ ማንበብ አይችሉም። ለምሳሌ የስራ ማስታወቂያዎችን ተረጋግተው ከመጀመሪያው እስከ መጨረሻው እንኳን አያነቡም። የሚያዩት የቅጥር መስፈርት የምትለውን ቦታ ብቻ ነው። መጽሐፍ ማንበብ ጀምረው እስከ ግማሽ እንኳን አይዘልቁም። በዓመት ከአንድ መጽሐፍ በላይ ላያነቡም ይችላሉ። አብዛኞቹ self centered ናቸው። ከአንድ ማህበራዊ ወይም ሀገራዊ ይልቅ ፌስቡክ ላይ block ስላደረጋቸው ሰው አብዝተው ይጨነቃሉ። የጋራ ችግሮች አይገባቸውም። ምንም ነገር በራሳቸው ላይ እስካልደረሰ ድረስ I don't care በሚል mentality ላይ መኖርን ይመርጣሉ። በማጠቃለያ ይህንን ቪዲዮ የምታዩ ወዳጆች እድሜያችሁ ከ25 እስከ 40 ከሆነ millennial generation ወይም millennial ትውልድ ትባላላችሁ። አብዛኞቹ ጥናቶች የተደረጉት በምዕራባውያኖች ጋር ቢሆንም ዓለም የተሳሰረች ከመምጣቷ ጋር ተያይዞ እኛም ጋር የምናስተውላቸው የጋራ ባህሪያት ይኖራሉ። እንደውም አንዳንዶች ባህሪያት በደንብ ይገልጹናል። ይህንን ትውልድ የወለዱት ቤተሰቦች baby boomers ሲባሉ ከኛ በኋላ እንደ አውሮፓውያን አቆጣጠር ከ2000 በኋላ የመጡት ትውልዶች ደግሞ Generation Z ይባላሉ። ጌታዬ፣ Generation Alpha፣ Silent Generation እና Generation X ብለው የሚከፍሏቸው ትውልዶች ጭምር አሉልህ። ለማንኛውም ማወቅ አይከፋምና ስለ እነዚህ ውስብስብ ትውልድ የጋራ ባህሪያት ጊዜ ሲኖርህ እንድታነቡ ቪዲዮን እንድታዩ ጋብዣችኋለሁ። የኔ millennial ትውልዶች። በመጨረሻም ቪዲዮ እንደተመቻችሁ አልጠራጠርም። ቪዲዮን like ማድረግ እንዳይረሱ። ለቻናላችንም ዘግይታችሁ የገባችሁ ካላችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።